ሰላም ጤና ይስጥልኝ ክቡራትና ክቡራን፣ በሀገር ውስጥም በውጭም የምትገኙ የመንጎል ቤተሰቦች እንዴት አላችሁ? መንጎል ሚዲያ የሃጫሉን ሞት ተከትሎ ጭፍን ብሔርተኞች የመከኑ ትውልዶች ባደረሱት የነፍስ ማጥፋትና የንብረት ውድመት ከልብ የተሰማውን ሐዘንና የልብ ስብራት ለመግለጽ ይወዳል። ደግሞ ወዲህ የብሶት መወጫ የናፍቆት ማስረሻ የሆነው ተጓዡ አባይ ውሎ አዳሩን ከቤት አድርጎ ራትም መብራትም ሊሆን በመቃረቡ እንኳን ደስ ያላችሁ ልንል እንወዳለን። በዛሬ መሰናዷችን ከሃጫሉ ሞት ጀርባ ያሉ ያልተነገሩ ትላልቅ ሚስጥሮችን እንነግራችኋለን። በመላምት አንድ አቅጣጫ እንይዛለን። በጥቅሉ ወይ በደምሳሳው ተመልክተን የነገርን ክር ስንመዝ የመዘዝነውን ደግሞ ደግመን ስንጠቀልለው አንዳች ምስል ይሰጠናል። በጥያቄ እንዳስሳለን። የህወሓት ሸኔን ማሰልጠን፣ የሸኔ ገዳይነት፣ የመልማዮች ትግርኛና ኦሮምኛ ተናጋሪነት፣ የኦኤምኤን ሆን ብሎ አጫሉን ወጥመድ ውስጥ ማስገባት፣ የጀዋርና የበቀለ ገርባ አስክሬን ለማስመለስ እሰጥ አገባ መግጠም፣ የኦሮሚያ ባህል ማዕከል በግድ ተሰብሮ መግባት፣ የበቀለ ገርባ በተይዘናል ቄሮችን ለአመፅ ማነሳሳት፣ የግብፅ ውሃ እንዳይሞላ ባሻጥር የተሞላ እንቅስቃሴና ሌሎች መሰል ጉዳዮችን እንዳስሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መንጎል ቲዩብን like፣ share፣ subscribe፣ comment በማድረግ ቤተሰብ ይሁኑ። በመጨረሻም የሚኖረውን አስተያየት ከስር ያስፍሩልን። ከአጫሉ ግድያ ጀርባ ያለው ማን ነው? ትልቁ ጥያቄ። ኢትዮጵያ ከሚነገሩላት ብዙ ሺህ ገድላትና አስገራሚ የስልጣኔ ታሪኮች ጎን ለጎን በየዘመኗ ለወንበር ሲባል ያልተገሩ፣ ምናልባትም ሆን ተብሎ የተደበቁ የመገዳደል የመጠፋፋት ታሪኮች በብዙ መልኩ አሏት። ይህ የመጠፋፋትና የመበላላት ሴራ ዓይን አፍጦ ጥርስ አግጦ እጅጉን ጎልቶ መታየት የጀመረው ግና ንጉሳዊውን ስርዓት ገርስሶ መንበረ ስልጣኑን በተቆጣጠረው የጊዜያዊ ወታደራዊው አስተዳደር ወይም በደርግ ዘመነ መንግስት ነበረ። ታሪክ እናንሳ። ህዳር 14 ቀን 1967 ዓ.ም በደርግ ጽሕፈት ቤት የሆነውን ለቅጽበት እናስታውስ። የደርግ መንግስት በጠቅላላ ጉባኤና በቋሚ ኮሚቴነት ንዑሳን ኮሚቴነት የተዋቀሩትና ስልጣንን በብቸኝነት ይዘዋል ያሉት ቡድኖች ለፖለቲካ እስረኞች የፖለቲካ ውሳኔ ለመስጠት በዚህ ቀን በደርግ ጽሕፈት ቤት ጠቅላላ ስብሰባ ተቀምጠው እንደነበር ብዙዎች ያስታውሳሉ። ሰው መግደልን አጀንዳ አድርጎ ተወያይተው ለመግደልም ተስማምተው በእነርሱ ቁጥጥር ስር የነበሩ ሰዎችን ፊውዳል መኳንንትና መሳፍንት ስለሆኑ ደማቸው የንጹሐን ሰው ደም እንደፈሰሰ አንቆጥረውም፣ ጨቋኞች ናቸው በማለት እንዲገደሉ በአንድነት ወስነውና ውሳኔውን እንዲያስፈጽሙ ለእስረኛ ኮሚቴና ለደርግ አባላት ትዕዛዝ ሰጥተው ከሕግ ውጪ በአዲስ አበባ ወህኒ ቤት ውስጥ ቢለሙም ቢከፉም እድሜያቸው ሙሉ ሀገር ለማቅናት ደፋ ቀና ሲሉ የነበሩ 59 ሰዎችን በጥይት ተደብድበው እንዲገደሉ ተደረገ። በዚህም ያለ ምንም ደም ኢትዮጵያ ትቅደም ብሎ የጀመረው ደርጉ እጁንም ሀገሩንም በደም ጎርፍ ነክሮ መንገዱን ሀብሎ ጀመረ። በለስ የቀናው ቀጣዩ የህወሓት መንግስት ደግሞ መቀመጫውን ካደላደለ በኋላ እንዳይነቀል ሆኖ በመላው ሀገሪቱ ስሩን በመስደድ ህዋሶችን አደራጅቶ ካበቃ በኋላ በመንበረ ስልጣን የመጡ ያላቸውን ወይንም ደግሞ ተንኮል አስበውብኛል ብሎ የጠረጠራቸውን ሰዎች ሁሉ እንዳይሆኑ ሆነው እንዲጠፉ ሲያደርግ፣ ገሚሶቹንም ደግሞ ፍጹም ከሰብአዊ እሳቤ ውጪ በሆነ መልኩ ክፉኛ በማሰቃየት ለአካል ጉዳትና ለስነ ልቦና መዘባረቅ ሲዳርግ አይተናልም ተመልክተናልም። የኢህአዴግ መንግስት ለስሙ የአራት አውራ ፓርቲዎች ጥምረት ተብሎ ቢጠራም ሀገሪቱንም ሆነ ፓርቲዎቹን የጡት አባት ሆኖ እንዳሻው ሲዘውር የነበረው ህወሓት ነበር። ለዚህም ነበር የኢህአዴግ መንግስት ከማለት ይልቅ የህወሓት መንግስት ሲባል የሚደመጠው። የህወሓት መንግስት ባሳለፋቸው 27 ዓመታት በሙሉ ለስልጣኑ መቀጠል አጠራጣሪ ናቸው ያላቸውን የገዛ ወንድሞቹን የበረሃ ጓዶቹን ሁሉ ከመብላት ወደኋላ ብሎ አያውቅም። ለዚህም እንደ ዋነኛ ማይ ሀየሎም አርአያን ማንሳት ከበቂ በላይ ይመስለናል። ህወሓት አውራ ከሚባሉ አጋር ድርጅቶች ውስጥ እንኳን እንደ ፓርቲ የሚነቅፉት ግለሰቦች ቢኖሩ እንኳ እነሱንም ታምራዊ በሆነ የፖለቲካ ሻጥር ጠልፎ ሲጥላቸው ይታወቃል። የህወሓት መንግስት ባልታሰበና ባልተጠበቀ መልኩ በኦሮማራ ጥምረት ከስልጣን ከተወገደ በኋላ ወደ ስልጣን የመጡት ዶክተር አብይ አህመድ ከህዝቡ ድጋፍና አድናቆት እጅጉን አስገራሚ እንደነበር እናስታውሳለን። ዶክተሩ ገና ወደ ስልጣን ከመምጣታቸው አገር ያሻግራል፣ ትውልድ ይቀይራል ያሉትን መደመር የተሰኘ ፍልስፍና ይዘው መጡ። መደመር መልካም ነገሮችን መደመር፣ እርኩስ ምግባሮችን መቀነስ ከሆነ የጠቅላይ ሚኒስትር ዶክተር አብይ የመደመር ፍልስፍና ለማደግ፣ ለመለወጥና ለመበልጸግ የሚፈልግ ግለሰብ ወይ ደግሞ ቡድንና በአጠቃላይም የብልጽግና ጥማት ያላቸው ሁሉ ሀሳቡን በብርቱ ይፈልጉታል። በዚህ ፍላጎታቸው መሰለኝ ይህ የመደመር ሀሳብ ከጠቅላይ ሚኒስትሩ እንደቀረበ ጥቂት የማይባሉ ዜጎች ከጠቅላይ ሚኒስትሩ ጋር ተደምሬያለሁ በማለት ሀሳባቸውን በከፍተኛ የሀገር መውደድ ስሜት የገለጹት። መቼም ጠቅላይ ሚኒስትር አብይ ከ2 ዓመት በፊት ወደ ስልጣን እንደመጡ የነበረውን ድጋፍ፣ አድናቆትና ሙገሳ ማንም አይረሳውም። እንዴት ይረሳል? የመደመርን ሀሳብ ከቅንነት፣ ከመልካምነት፣ ከእድገትና ከብልጽግና እንዲሁም ኢትዮጵያን እንጂ ግለሰቦችን ካለማንኳሰስ አኳያ አይተነው ዜጎች እንደ አንድ ሰው በማሰብ ያኔ ግልብጥ ብለው በመውጣት ከጫፍ እስከ ጫፍ እኔም ተደምሬያለሁ በማለት የጠቅላይ ሚኒስትር ዶክተር አብይን ስም በስሜት ተሞልተው ደጋግመው በመጥራት ለዓላማቸው ስኬት ከጎናቸው እንደሚቆሙ ዜጎች ያረጋገጡበት ወቅት ነበር። ምንም እንኳን የዶክተር አብይ መንግስት በህዝብ ዘንድ ከፍተኛ ቅቡልነት ቢያገኝም ውሎ ሲያድር ግና አኩራፊ አካላት መገዳደል ወደ ተባለ የቀይ መስመር ጨዋታ የገቡት ሳይውሉ ሳያድሩ ነበር። ዶክተሩ ወደ ስልጣን ከመጡ በኋላ በአደባባይ ከተሞከረባቸው የሰኔ 16 የግድያ ሙከራ መለስ ያልተሰሙ ያልተነገሩ ብዙ የግድያ ሙከራዎች እንደተካሄዱባቸው እንደተሞከሩባቸው ውስጥ አዋቂዎች ያመላክታሉ። ለዛሬ የዶክተር አብይ መንግስት ያሳለፋቸውን ያልተነገሩ ብዙ ሺህ አሻጥሮችና ግድያዎችን ለጊዜው ወደ ጎን አድርገን ለዛሬ ግን ከሶስቱ ሰኔዎች የግድያ ሙከራ ጀርባ ማን እንዴት ሊያደርጋቸው ቻለ የሚለውን መላምታዊ አንደምታችንን እንቃኝ። መላምት አንድ፣ የህወሓት እጅ። የህወሓት ሰዎች ከማዕከላዊ መንግስት ተገፍተው አንድ ቀን እንኳን መለስ ብለው ወዳልተመለከቱት የገዛ ህዝባቸው ዘንድ ገብተው ከተሸሸጉ በኋላ ሌት እንቅልፍ ቀን ረፍት አጥተው የተነጠቁትን ስልጣን ለማስመለስ የማይሰቅሉት ኮረሪማ የማይጥሉት ደንቃራ የለም። ለዚህም ከሰኔ 15 የቦምቡ ውርወራ ጀምሮ በመላው ሀገሪቱ የዶክተር አብይን መንግስት ለማሳጣት በብዙ መልኩ ብጥብጥ ሲፈጥሩ፣ ሲያስፈጥሩ፣ ህዝብን ከህዝብ ሲያጋጩ፣ ሲያፈናቅሉ መታየታቸው የቅርብ ጊዜ ትዝታችን ነበር። ምንም እንኳን የእስከ ዛሬው የህወሓት ሰዎች ሙከራ ባይሳካም ቅሉ ዛሬም ቢሆን በተገኘው አጋጣሚ ሁሉ ችግርና ውከት በመፍጠር ወደ ቀደመ መንበረ ስልጣናቸው ለመመለስ የማያደርጉት ጥረትና ሙከራ የለም። ዛሬም ከመሸጉበት መቀሌ ሆነው አዳዲስ የተንኮልና የሴራ ስትራቴጂካዊ እንቅስቃሴዎቻቸውን በተመለከተ ሲዶልቱ ውለው ሲዶልቱ እንደሚያድሩ እናያለን፣ እንመለከታለን። ከዚህ አንጻር የሰሞኑ የሃጫሉ ሁንዴሳ የግድያ ሴራ እነሱ ሊያደርጉት ይችላሉ ከሚያስብሉ አንኳር አንኳር ምክንያቶች ውስጥ አንደኛው ባልታቀደና ባልታሰበ መልኩ ህብረት ፈጥሮ ጉድ የሰራቸውን የኦሮማራ ጥምረት ለአንዴና ለመጨረሻ ጊዜ በመበጣጠስ አጋርነታቸውን ማፈራረስና ጉልበታቸውን ማዳከም ነው። ለዚህም እቅዳቸው መሳካት ደግሞ አርቲስቱ በኦሮሚያ ሚዲያ ኔትወርክ ቴሌቪዥን የሰጠው ቃለ መጠይቅ ለክፉ ውጥናቸው መሳካት መሪም ማላላኪያም ምክንያት ሆኖላቸዋል። Scapegoat እንዲሉ አይነት ነገር ማለት ነው። ሃጫሉ በቃለ መጠይቁ እነዚህን እርጅናም ጥላቻም የተጫናቸውን የህወሓት ሰዎችና ትላንት ከትላንት ወዲያ በህወሓት የጠገቡ ገራፊዎች የፊጥኝ ታስረው ሲገረፉ፣ ጥፍራቸው ሲነቀል፣ የሃይላንድ ውሃ ሲንጠለጠልባቸውና ሲኮላሹ ከርመው ዛሬ ምንም እንዳልተፈጠረ አድርገው ለሆዳቸው በማደር ሄደው ስራቸው በመወሸቅ አብረው እየሰሩ ምንም አላደረጉንም ነበር በማለት በየሚዲያው የሚተርቱትን የኦሮሞ ሊቃውንት ነን ባዮችና የፖለቲካ ፓርቲ አመራሮችን ከፍ ዝቅ አድርጎ መንቀፉ በሁሉም ወገን ጥርስ ሊያስነክስበት ችሏል። ሌላኛውና ዋነኛው ደግሞ አጤ ምኒልክን በተመለከተ የሰጠው አስተያየት የህወሓት ሰዎች የኦሮማራ ጥምረትን ለማፈራረስ ሲጠብቁት ለነበረው አጋጣሚ ጥሩ ጊዜና ጥሩ መገጣጠም ሆኖላቸዋል ማለት ይቻላል። የተገኘውን አጋጣሚ የበለጠ ወደ መጠቀም ከመግባታቸው በፊት በመጀመሪያ ደረጃ ነገርየውን ቢያንስ ለአንድ ሳምንት በማራገብ በሁለቱም አካላት ዘንድ ከፍተኛ ጥላቻና ቅራኔ መፍጠር፣ ከግድያው በኋላ ወደ እነሱ የሚቀሰረውን ጣት ቁጥር እንደሚቀንሰው አስበውበታል ማለት ይቻላል። ለዚህም ደግሞ በየቦታው ተበታትነው ዳጎስ ያለ ክፍያ እየከፈሉ ያሰማሯቸው ዲጂታል ወያኔ የተሰኙ የማህበራዊ ድረገጽ አሸባሪ።
ቻቸው አማካኝነት አንድም እንደ ኦሮሞ አንድም እንደ አማራ በመሆን የሚኒሊክ ሐውልት ይፍረስ በሚሉና በሌሎች አስከፊና ጠያፍ ቃላትን በመጠቀም ነገርየውን በማጦዝ ሰማይ ያደረሱት ብሎ መገመትም ይቻላል። መጠርጠር መልካም ነው። መላምት 2፣ ጃዋርና አንጃዎቹ። ከግራኝ አህመድ በኋላ የ21ኛው ክፍለ ዘመን ተጽዕኖ ፈጣሪና ፍጹም የፖለቲካ ምሁር እንደሆነ አድርጎ የሚናገረው አቶ ጃዋር መሐመድ ከዚህ ቀደም ተራ የኦሮሞ ጽንፈኛ ወይም ቅድሚያ ለኦሮሞ፣ Oromo First የሚል አክቲቪስት ከመሆን የዘለለ ሌላ ምንም አይነት የስልጣን ፍላጎት እንደሌለው ሲናገር ከቆየ በኋላ ያቺ ተከብቤያለሁ ብሎ የብዙ ንጹሐንን ዜጎች ሕይወት ካስቀጠፈባት ቀን ጀምሮ ሙሉ ለሙሉ ሀሳቡን ቀይሮ የፖለቲካ እንቅስቃሴ ውስጥ ለመግባት ማሰቡን ተናግሯል። ከዚህ በኋላ ነው እንግዲህ የዶክተር አብይን ዙፋን ከሌሎች ፖለቲከኞች በተለየ መልኩ በምኞት በቅርብ ርቀት ይመለከታት የጀመረው። ከዛች ተከብቤያለሁ ካለባት የሴራ ምሽት ጀምሮ እንደው ዝም ብሎ በግብታዊነት በጭፍንም አደባባይ የወጡለትን ሀገር ያመሱለትን ወጣቶች መያዙ ብቻ ስልጣን መንበሩን እጁ ያስገባለት ይመስል ምርጫው ካልተደረገ ሞቼ ይገኛለው፣ ከመስከረም 30 በኋላ ሁላችንም እኩል ነን ይሉት ፈሊጥ ይዞ ከቻለው። ታዲያ ይህ ባለመሆኑ እንደው ዝም ብለን በመላምት ከሆነውና ሊሆን ከነበረው ነገር ስንነሳ የዘንድሮ ምርጫ በኮቪድ ምክንያት በመራዘሙ የተበሳጨ ይመስለናል። ጃዋር ይመስላልም ብቻ ሳይሆን በደንብ አድርጎ ተበሳጭቷልም ጭምር። ለዚህ ብስጭቱ ያደረሰው ደግሞ ያቀዳት የ4 ኪሎ ወንበር ህልም ሆና በመቅረቷ ነበር። ስለዚህ ነገሩን ከስሩ አደፍርሶ በደፍርሱ መሃል ደግሞ የእሱን ጉሽ ሀሳብ ማሳካት አስቦ እጅጉን በተሰላ በተጠና መልኩ አጫሉን በገዛ ሚዲያው ቅርቃር ውስጥ ሊያስገባውና ሊያስገድለው ሞክሯል ብለን ብንጠረጥር ሌላ ነገር አይጠረጠርብንም። ለዚህም ዋነኛ ማስረጃ አድርገን የሚከተሉትን ብናነሳ ምን ሊለን ይችላል? ለምሳሌ አንድ በሉ፣ ለምን ባልተለመደ መልኩ ሀጫሉ interview እንዲሰጥ ተጠየቀ? ጥያቄ ነው። ለምን ከኦነግ ሸኔም ሆነ ከሌሎች አካላት የሚደርስበትን ነገር የገለጸበትን ቃለ ምልልስ እንዲቆርጡት ተደረገ? ይህ ደግሞ ሌላኛው ጥያቄ ነው። ሶስተኛ፣ ስለ ሚኒሊክ ነገር አጽንኦት ሰጥቶ እንዲያወራው የተገፋፋበት መንገድ ትልቁ አጠያቂ ነው። አራተኛ ደግሞ ብለን ብናነሳ አንዳንድ መረጃዎች እንደሚሉት ከሆነ አጫሉ ከቃለ መጠይቁ በኋላ የሰጠውት interview ከሰው ጋር እያጋጨኝ ነው፣ አውርዱልኝ ብሎ ሲጠይቅ ስለምን እምቢ ተባለ የሚሉ ጥያቄዎች የጥርጣሬያችንን መንገድ በእጅጉ ይጠርጉልናል። ስለዚህ ደግመን ስንጠረጥር ጃዋርም ሆነ በቀለ ገርባ ወይም ህወሓት ጋር የአምቻ ጋብቻ የፈጠሩ ጽንፈኛ የኦሮሞ አክራሪዎች በአጫሉ ቃለ መጠይቅ እጅጉን ተከፍተዋል ማለት ይቻላል። ይህ ደግሞ ቀድሞ ላሰቡት የብጥብጥ ጠላ ሀጫሉ ወሳኝ ጥንስስ ሆኖ ስላገኙ አጋጣሚውን ተጠቅመውበታል ማለት ይቻላል። ካስገደሉትም በኋላ ቀብሩ አዲስ አበባ እንዲሆን ተናግረው ወስነዋል። ይህ የሚሆንበት ዋነኛ ምክንያት ሀጫሉን ለመቅበር ከየከተማው የሚተመው ቄሮም ይሁን ተከፋይ የነጀዋርና የበቀለ ገርባ ጀሌዎች እንደ ጉድ ወደ አዲስ አበባ ይተማሉ። በዚህ መሃል አዲስ አበባ ከመድረሳቸው በፊት የገቡ መሳሪያዎች፣ ገጀራዎች፣ ምንጫዎች በነፍስ ወከፍ ይታደላሉ። የሚመጣውን ኃይል የትኛውም የአዲስ አበባ ሕግ አስከባሪ ሊቆጣጠረው ስለማይችል በሀጫሉ ሁንዴሳ ሰበብ የሚኒሊክ ሐውልት ይፈርሳል። አዲስ አበቤው ደግሞ በለምን ተነካ በሚል ይነሳል። ቀሪው ቄሮ ደግሞ ወደ 4 ኪሎ ይተማል። አዲስ አበባ ትበጠበጣለች። ያኔ ሩዋንዳ ትመስላለች። ያ ሲሆን ደግሞ ሁሉ ነገር እንዳልነበር ይሆናል። እዚህ ጋር ደግሞ ሌላ መላምት እንሰንቀር፣ መጠርጠር ደግሞ አይከፋም። የግብፅ ረጅም እጅ። ከላይ የተነሱ መላምቶች ሊሆኑ ባይችሉ እንኳን በሌላ ይሆናል ሊሆን የሚችለው ይህ መላምት ሊሆን ይችላል ብለን እናስባለን። ከዚህ ቀደም ጃዋርም ሆነ ኦነግ ከግብፅ ጋር የህወሓትን መንግስት ለመጣል አብረው ለመስራት የተስማሙበትን አንድ መድረክ ልብ ሊሉ ይገባል። ምናልባት ከዶክተር አብይ መምጣት በኋላ ሁሉ በር ክፍት ሆኖ ወደ ሀገር ቤት ሲገቡ ያውሏቸው ተቋርጧል ሊባል ይችል ይሆናል። ምንም ያህል ውላቸው ቢቋረጥ ዛሬ ሰማንያቸውን ሊያድሱበት የሚያስችላቸው common interest ወይ ደግሞ የጋራ ጥቅም ስላላቸው በምንም ታምር የቱም ሀገር ፈርሶ ምኑም ያህል ሰው አልቆም ቢሆን እንኳ ጥቅሜ ያሉትን ነገር ከማስከበር ወደኋላ አይሉም። እዚህ ጋር ህወሓትንም ከግብፅ ጋር መጠርጠር ምንም አይነት ኃጢአት የለውም። ጀዋርም ሆነ ኦነግ ምናልባትም ህወሓት ራሷ የአብይ መንግስትን መገርሰስ ይፈልጋሉ። ግብፅም ደግሞ ከላይ በተጠቀሰው መልኩ ሀገር ታምሶ ኑሮ ተቃውሶ ውሃው ሳይሞላ የግድቡ ነገር እንዲታጎል ትሻለች። ለዚህም ለጀዋርም ሆነ ለኦነግ ምናልባትም ለህወሓት ዳጎስ ያለ የስራ ማስኬጃ ብር እየለገሰች ሀገር ማመሷን ህዝብ ማተራመሷን ከፍላበታለች።
በታለች ብለን ልናስብ እንችላለን። ምንም እንኳን ጠቅላይ አቃቤ ሕጉ የአጫሉ ገዳይ ኦነግ ሸኔ ነው ብሎ መግለጫ ቢሰጥም፣ የተባለው እውነት ቢሆን እንኳን ኦነግ ሸኔ ብቻውን ይህንን አደረገው ወይ ብሎ መጠርጠር ሊቻል ይችላል። ምክንያቱም ህወሓት ኦነግ ሸኔን እያሰለጠነችና እያስታጠቀች ስለመሆኑ መስማት ከጀማመርን ሰንበትበት ብለናልና ነው። መለስ ብለን ደግሞ ሌላ ጥያቄ እናንሳ። ጥያቄ 1፣ ጃዋር ከቤተሰብ ፈቃድ ውጪ አስክሬን አስመልሶ ወደ ኦሮሚያ ባህል ማዕከል ለምን ማስወሰድ ሞከረ? በማዕከሉ የነበሩ ከፍተኛ የብልጽግና አመራሮች እንደ ባህር ዳሩ ግድያ ባሉበት ሊጨረሱና የዶክተር አብይን ስልጣን ባዶ በማስቀረት መንበሩን ማዳከም ታስቦ ይመስለኛል። በዛውም አዲስ አበባ እንዲቀበር በማድረግ ከላይ የተነሳው ብጥብጥ እንዲነሳ በማሰብ ሳይሆን አይቀርም። ከዚህ አንጻር ስንመለከተው ከኦነግ ሸኔ ጎን ጃዋር እንዳለ ያሳብቅበታል። ጥያቄ 2፣ እነዛ ሁለቱ በትግረኛ የሚነጋገሩ ሰዎች እነማን ነበሩ? እንዴት ሚስጥሮቻቸውን በትግረኛ ሊናገሩ ቻሉ? ሌላው ጥያቄ ነበር። በእርግጥ በትግረኛ መነጋገራቸው ሆን ተብሎ ምናልባት ህወሓት እጇ የለበትም ተብሎ እንዳይታሰብ የተደረገ ነገርም ሊሆን ይችላል። ከግድያው ሴራ ጎን ለጎን አስገዳይ ወይም ደግሞ መልማይ የተባሉት እነዛ ሁለት ግለሰቦች በኦሮምኛም በትግረኛም የመናገራቸው ነገር ጠለቅ ያለ ያልተዳሰሰ ትልቅ ሴራና ትልቅ ሚስጥር አለው። ይህም በተመለከተ በሌላ ጊዜ እንመለሳለን። በጥቅሉ ወይም በደምሳሳው ተመልክተን የነገር ክር ስንመዝ ደግሞ የመዘዝነውን ደግመን ደጋግመን ስንጠቀልለው አንዳች ምስል ይሰጠናል። የህወሓት ሸኔን ማሰልጠን፣ የሸኔ ገዳይነት፣ የመልማዮች ትግረኛና ኦሮምኛ ተናጋሪነት፣ የኦኤምኤን ሆን ብሎ አጫሉን ወጥመድ ውስጥ ማስገባት፣ የጀዋርና የበቀለ ገርባ አስክሬን ለማስመለስ መሞከር፣ የኦሮሚያ ባህል ማዕከል ተሰብሮ በግድ መገባት፣ የበቀለ ገርባ ተይዘናል ብሎ ለቄሮ በመደወል አመፅ ማነሳሳት፣ የግብፅ ውሃ እንዳይሞላ ባሻጥር የተሞላ እንቅስቃሴ፣ ይሄ ሁሉ ነገር ሲታይ፣ ሲመረመር፣ ሲመዘን ህወሓት፣ ኦነግ ሸኔ፣ ጃዋርና በቀለ በግብፅ ደጋሽነት በህቡዕ ድብቅ ጋብቻ ሳይፈጽሙ እንዳልቀሩ የሚያመላክቱ ነገሮች ብዙ ናቸው። ክብራትና ክብራን የመንጎል ቲዩብ ተከታታዮች፣ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። በሌላ መሰናዶ በሌላ ጥርጣሬ እንመለሳለን። እስከዛው መንጎል ቲዩብን like፣ share፣ subscribe፣ comment በማድረግ ቤተሰብ ይሁኑን። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን።